አሁን እኛ ገሌን ድን ታረቀኝ አስታርቁኝ ማለት ውርደት ነው የሚሆንም። እኔ እንዴት አድርጌ ነው እሱን የምለው? የበደለ እሱ እቤት አቤት ክብሩ ኖጋ። እንዲሁ ወገኞች እኮ ነን ማምላክ። እግዚአብሔር ወርዶ ለምኖ እየታረቀ እኛ አልታረቅም ልቀቀኝ። እንዲሁ እኛንማ እንዲሁ ምን ይሻለናል? እንዲሁ ኩራታችን እንዲሁ እኮ እንዲሁ የድፍድፍ ኩራቱ አሉ ውሃ እስኪገባው ነው። ታውቃላችሁ? ድፍድፍ ጎብ ብሎ ይቀመጣል ጋኑ ብሎ ምን እስከሚጨመርበት ነው? ውሃ ነው። እንዲሁ የድፍድፍ ኩራት የምንኮረው እኮ እኔ አልታረቅም እንዴት ብሎ እኔ እኮ አንተ ታውቃለህ፣ አባቴ ቀኛዝማች ገሌ፣ እናቴ ወይዘሮ እመቤት ምናንት፣ በአባቴ የቄስ ዘር፣ በአጎቴ የሰጢታ ዘር፣ አንተ ግን ሌባ ነህ። ይህ እነሱ ሊሆኑ ይችላል። እኔ እኮ እንደዚህ ታውቃለህ፣ ከቤቴ እኮ ያልበላ የለም። እንዲያው ምንት ብከ ዘይነሣእከ እምካልእከ፣ ከሌላ ያላገኘው ምን አለ? ሁሉን ተቀብሎ ነው ሰው የሚኮራ። አልቦ ዘያስተዐብይ፣ የሚያኮራ ምንም የለም። እንዲሁ የሰው ኩራቱ አመድ ትቢያ የሆነ ሰው ኩራቱ ይገርማል። ኧረ ተው እንታረቅ። እኔ እውነቴን ነው። የኩራት የትም አያደርስም። እንዲሁ ጋቢ የለበስን እኮ እንዲሁ አፈሮች እኮ አታውቁም። እንዲሁ እነ ውሃ እነ እሳት እነ ነፋስ እኮ ነው ተዚህ ተቆልለው እንዲህ እንዲህ የሚሉ፣ ሌላ እኮ አይደለም ሰው። እና እግዚአብሔር ለምኖ ታረቀ። ኢሳይያስ ላይ መጣና ደግሞ ምን ይላል? ኑ ንትዋቀስ ይቤ እግዚአብሔር፣ ኑ እንዋቀስ ይላል የሰራዊት ጌታ እግዚአብሔር። አሁን ፍጡር ከፈጣሪው ጋር ኑ እንዋቀስ ይላል እ ይላል አይልም። እውነት ግን ነው። ይሄ ሕፃን ልጅ አይልም አለ። እውነቱን። ወንድ ነው ሴት? ሴት ናት። ስንት ዓመትሽ ነው? 5። ጎበዝ ያሳድግሽ። ማን ነው ስምሽ? ማህደር። እግዚአብሔር አድሮብሻል በእውነቱ። አይልም አለች። እውነቱን እኮ ነው እንዴ! ይህ እኮ የማይመጥን ነገር ነው። ሰምታችኋል። አሁን አንድ ገበያ ላይ ሄደህ ዶሮ ሰርቀህ እየሮጥክ ቤት ብትገባ ፖሊሱ ለአቶ ገሌ እንደምን አሉ መስሪያ ቤታችን ኑ እንዋቀስ ብሎታል ብሎ ይጽፋል። ጆሮህን አንጠልጥሎ ነው እንጂ ይዞ የሚሄድ። እንዲሁ እኔ እውነቴን እኮ ነው የምነግራችሁ። እግዚአብሔር የሰራዊት ጌታ ኑ እንዋቀስ ሲል እልፍ በየማኑ እልፍ በጸጋሙ ያሉ መላእክት እንደ ሻሽ የሚነጠፉልህ ጌታ መጥቶ ኑ እንዋቀስ ሲል ይመጥናል? አይመጥንም። ስለዚህ እግዚአብሔር መልካም ነው በሉ። አሁን የበደለ ሳይለምን ተበዳይ ለምኖ የሚታረቅ እየቻለ እንደዛ የሚያደርግ እግዚአብሔር ነው። ይህ ምሕረቱ ነው። ለማንም ደግሞ ምሕረት ያደርጋል። ለሙሴ ጸሊም ምሕረት አድርጓል። ለማርያም ግብፃዊት ምሕረት አድርጓል። 3 ጊዜ ለቃደው ለጴጥሮስ ምሕረት አድርጓል። ለሁሉም ምሕረት አድርጓል። ያ እግዚአብሔር ያልማረው ሰው የለም። አሮንን ምሮታል፣ ሙሴን ምሮታል፣ ዳዊትን ምሮታል። በበደሉበት ሁሉ ሰሎሞንን ምሮታል። እግዚአብሔር ያልማረው ሰው የለም። እና ደግሞ ሁልጊዜ ነው የሚምር። ቅዱስ ያሬድ መሐሪ ወትረ ነው የሚለው። መቼ መቼ የሚምር ነው? ሁልጊዜ ነው የሚምረው። እግዚአብሔር ሁልጊዜ ይምራል። ሰው አሁንማ እኮ ይሄ ሰውዬ ወደ 7 ጊዜ አሁንም ከቻልኩት ነው የሚለው። እግዚአብሔር ግን ሁልጊዜ ይምራል። ሁልጊዜ ስለሚምር ደግሞ ወመኑ መሐሪ ዘከማከ፣ እንዳንተ ያለ ቸር ማን ነው? የለም ያለው ለዚህ ነው። እንደ እግዚአብሔር ያለ ቸር ፈጽሞ አይገኝም። ቸርነቱ ፍጹም ነው፣ አይደፈርስም። የዓለም ኃጢአት በሙሉ በአንድ ሚዛን ቢመዘን የእግዚአብሔርን ይቅርታ ጠብታዋን አያክልም። እግዚአብሔር ይቅርታው የዓለምን ኃጢአት ሁሉ የሚከድን ነው። እግዚአብሔር መልካም ነው በሉ። ምን አላችሁኝ?